ካወጣውን ማስታወቂያ ተከትሎ ሰነድ አልባዎች እስከተወሰነ ጊዜ ድረስ እንደማይሰጥ የገለጸበት ተከትሎ ብዙዎቻችሁ ታጠቅ እኛ ጀምረን ነበር፣ ታጠቅ ፓስፖርት ነበረኝ፣ ታጠቅ አይ እኔ ሌሲምባሲ ነበረኝ፣ ስለዚህ እኔን ይመለከታል የሚሉ ነበሩ። እናንተን የሚመለከት አለመሆኑን ፓስፖርት ለማውጣት ሰነድ አልባዎችን ብቻ እንጂ ሌሎቻችሁ ወደ ሀገር ለመሄድም የምታስቡ ምንም አይነት በአለበት አገልግሎት የሚሰጥ መሆኑን ለመረጃ ለመስጠት ያክል ነው። በዚህም ምክንያት ብዙዎቻችሁ ተደናግጣችሁ የነበረ ለመሄድ አስባችሁ process ጀምራችሁ እንዲሁም ቀጠሮ እየተጠባበቃችሁ ፓስፖርት ኑሯችሁ የተለያየ ወዘተ ያለባችሁ ምንም አይነት የቆመ ነገር ባለመኖሩ አሁንም በመደበኛ ሰዓት የሚፈልገውን መስፈርት በማሟላት አገልግሎቱን የምታገኙ ሲሆን ነገር ግን ሰነድ አልባዎች ፓስፖርት ለማግኘት የሚደረገው ለተወሰኑ ቀናት ብቻ ያንኑም በቅርቡ የሚጀምር መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። ከዚህ በተጨማሪ በመካ ዛሬም ትናንትም እየተሰጠ ነው የሚገኘው። በዜጎች በኩል እስካሁን ድረስ መስተንግዶ እየተስተናገዱ ነው የሚገኘው። አንዳንድ ለአገልግሎት ተጠየቅን የሚሉ 200 ብር ከፈልን የሚሉ አሉ። ይህም ለሀገር የሚውል ነው፣ ደረሰኝ አለው። ስለዚህ እንዲህ አይነት ነገሮች ብዙም ችግር አላቸው ብዬ አላስብም። እርግጥ ነው ለተቸገረ ሰው ይህንን ጉዳይ ለማጣራት ያው ሞክራለሁ። ምንድን ነው እንዴት ነው የሚለውን። በመሆኑም አገልግሎት እየተሰጠ በመሆኑ እንኳን ደስ አላችሁ ለማለት እወዳለሁ። ትናንትም ዛሬም ነገም የሚቀጥል ነው የሚሆነው። ነገር ግን ብዙ ሕዝብ እየተስተናገደ ነው ያለው። ወረፋዎች እንዳሉ ሰምቻለሁ። እነሱን ነገሮች የሚስተካከሉበት ወይ ቀጣይ ደግሞ ቀኑ የሚያልቅ ከሆነ እንዴት እንደሚሆን ከ community ው ጋር ቃለመጠይቅ የማደርግ ሲሆን ለአሁኑ ግን ስልኩ አልተነሳልኝም እና በመሀል ምናልባትም ስልኩ ከተነሳ ወይም አዙረው ከደወሉ አሁኑኑ የማስገባቸው መሆኔን እገልጻለሁ። ሌላው ሁለተኛው ጧይፍ ነው። ጧይፍና መዲና እንዲሁም ሌሎች አካባቢዎችም ደማሞች ተዘጋጅታችሁ ጠብቁ። መሆነ ነው ጠፍተሃል። አይ ደህና ነኝ፣ ሰላም ነው፣ ሰላም ነው። ትንሽ ጉንፋን ይዞኛል እና እንዳረብሻችሁ ነው። ከዚህ በተጨማሪ ተመልሼ እመጣበታለሁ። በነገራችን ላይ የኢትዮጵያ አየር መንገድ ዛሬም ደስ በሚያሰኝ ሁኔታ ተሸላሚ ሆኗል። የኢትዮጵያ አየር መንገድ እንግዲህ ከተመሰረተ 75 ለጠቅላላ እውቀት እንዲሆናችሁ ነው 75 ዓመት ያስቆጠረ ሲሆን በዚሁም የአየር መንገዱ 139 አውሮፕላኖች ያሉት ሲሆን 128 የዓለም አቀፍ መዳረሻዎች አሉት። የአውሮፕላኖቻችን የማጓጓዣ ማለት ነው። ኢትዮጵያ በዚህም ከአምናው ዘንድሮ በማሻሻል ከዓለማችን ደረጃዋን 11 ደረጃዎችን አሻሽላለች። ከዓለም 37ኛ ደረጃ የነበረችው ኢትዮጵያ በዘንድሮ ዓመት ከዓለማችን በአየር መንገዱ 26ኛ ደረጃ ተቀምጠናል። እጅግ በጣም የሚገርም ነው። ይህ ማለት ብዙዎቻችሁ ቀላል ነገር ሊመስላችሁ ይችላል። ነገር ግን በአፍሪካ ላለፉት 10 ዓመታት በተከታታይ ማለት ነው ሽልማቶችን በመውሰድና አንጋፋ በመሆን መሪነቱን እንደያዘ ይታወቃል። ሆኖም በዓለም አቀፍ ደረጃ በተለያዩ መስፈርቶች ተለክቶ በዛሬው ዕለት በወጣ መረጃ ከዓለማችን 26ኛ ደረጃ ላይ ተሰጥቶታል። እንደ ጠቅላላ እውቀት የአውሮፕላኖቻችን ብዛት 139 ሲሆኑ ከቀጣይ ደግሞ ሌሎች 36 አውሮፕላኖችን ለመግዛት እቅድ ይዞ ወይም ደግሞ ቀብድ የከፈለበት ሁኔታ ነው ያለ። ከነዚህ ውስጥ የእቃ የሚጭኑ ማለት ነው በአሁኑ ሰዓት 2000 ቶን ማመላለስ የሚችል ነው። እንዲሁም ደግሞ የአቪዬሽን ስልጠና የሚሰጣቸው አመታዊ 4000 ሰልጣኞችን እየሰጠ ነው። በጣም በሚገርም ሁኔታ ለመንገደኞች በቀን ማለት ነው ከ100,000 ለሚበልጡ ምግብ ይዘጋጃል በዚሁ አውሮፕላን ለ100,000 መንገደኞች በቀን ማለት ነው። የኢትዮጵያ አውሮፕላን እጅግ በጣም የሚገርም ነው። ባለፉት 5 ዓመታት ውስጥ 10 የዓለም አቀፍና እንዲሁም ደግሞ የአህጉር አቀፍ የሆኑ ሽልማቶችን አግኝቷል። በጣም የሚገርም ነው። በ5 ዓመት ውስጥ 10 ሽልማቶችን ያገኘ ሲሆን የአየር መንገዱ ማለት ነው።
እንዲሁም የካርጎ መዳረሻዎች ደግሞ በዓለም 67 መዳረሻዎች አሉት። የሰራተኞች ብዛትም አየር መንገዳችን ኩራታችን 17,000 ሰራተኞች እንዳሉት ነው የተነገረው። የኢትዮጵያ አየር መንገድ በጣም በሚገርም ሁኔታ 17,000 ሰራተኞች አሉት በዓለም ላይ፣ እጅግ በጣም ይገርማል። የዓመታዊ የመንገደኞች የማስተናገድ አቅም 6 ሚሊዮን መንገደኞችን በዓመት ከቦታ ቦታ እንደሚያጓጉዝ ነው የተነገረው። በዓመት የኢትዮጵያ አውሮፕላን 6 ሚሊዮን መንገደኞችን ከቦታ ቦታ ይወስዳል ማለት ነው። በአፍሪካ ወደ 62 ከተሞች መዳረሻ እንዳለው ነው የተነገረው። በአፍሪካ እጅግ ስመ ገናና የሆነው አውሮፕላናችን 62 ከተሞችን ያዳርሳል ማለት ነው። የዓለም አቀፍ መዳረሻዎች ደግሞ በዓለም ላይ 128 መዳረሻዎች አሉት። እንግዲህ አጠቃላይ በእነዚህ አውሮፕላኖቻችን 139 ሲሆኑ 36ቱ ደግሞ ለመግዛት የተያዘላቸው የአውሮፕላን ብዛት ነው። እጅግ በጣም የሚያስደስት ነው። ጠቅላላ እውቀት እንዲሆናችሁ ነው። እዚህ ውስጥ ምን ያደርግልኛል፣ አንድ ብር አይቀንስልኝ የሚልም ይኖራል። እንግዲህ አውሮፕላኑ ከነዚህ ውስጥ 17,000 ሰራተኞች፣ የዓለም ኩራት መሆኑ፣ የተለያዩ የሚገኙ ገቢዎችና የሚገኙ በተዘዋዋሪ በቀጥታም ባይሆን የኛ ኩራት ነው እና ብዙ ሀገራት በኢትዮጵያ ነው የሚሄዱት በትራንዚት፣ ፓኪስታንን ጨምሮ ብዙ ሀገራት ኤስያውያን፣ አፍሪካውያን በአዲስ አበባ አቋርጠው እንደገና በመላ አውሮፓ ያሉ ሀገራት አፍሪካውያን በአሜሪካ የሚገኙ ብዙዎቹ ግዴታ አዲስ አበባ መጥተው ነው ወደ ሀገራቸው የሚሄዱት። ምክንያቱም ካሉበት ሀገር በቀጥታ ወደ ሀገራቸው በረራ የለም። ስለዚህ ኢትዮጵያውያን በመላው ዓለም ላይ ሆነው በኢትዮጵያ አየር መንገድ ካሉበት ከተማ ላይ ሆነው ወደ ሀገራቸው ሲገቡ ያለምንም እንግልት በመሆኑ ኩራታችን የአየር መንገዳችን የኢትዮጵያን ሰንደቅ ዓላማ በሰማይ ላይ እያውለበለበ ብቸኛው ኢትዮጵያዊ ተቋም ማለት ይቻላል። ሌሎችም በዚሁ ቢጠነክሩ ጥሩ ነው። ከዚህ ስንወጣ ምናልባት ጥያቄውን ልመልስላችሁ ሀገራዊ በሆኑ ምናልባት በነገው ዕለት እመለሳለሁ። በወያኔዎች የሚገርም ነው። ከ11 ግንባር ወደ 16 አሳድገውታል። ምናልባት ነገ ወደ 30 ያሳድጉትና 30 ግንባር ዛሬ እጅግ በጣም የተካኑ ናቸው። ዛሬ በ30 ግንባር ተወረናል ይላሉ። እንኳን ደጋፊዎቻቸውን እኛን እንኳ ተቃዋሚዎቻቸውን ተከበዋል ካስባሉን በኋላ ነገር ግን በነጋታው ምን ይላሉ? 32ቱንም ደመሰስ ነው ይላሉ። ጅራፍ እንግዲህ ራሱ ጮሆ ራሱ ገርፎ ራሱ ምንድነው ይጮሃል የሚባል፣ ተከበናል ይላሉ፣ ያለቅሳሉ። ግማሹ አልቃሽ ነው፣ ግማሹ ድል አድራጊ ነው። ነገር ግን መንግስት ጆሮ ዳባ ልበስ ብሏል። ወሬ የለም። ቢደመስሱም ዝም፣ ቢከበቡም ዝም። ሰዎቹ ግን አደገኛ ናቸው። ጧት ጧት ላይ ይከበባሉ። ከሰዓት በሰበር ዜና ሁሉንም ደምስሰው ይመጣሉ። ምንም ማረጋገጫ የሚባል ነገር የለም። በሌላው ግን ማረጋገጫ የተገኘው አሜሪካ አሁንም የስለላ ተቋም ወይም የእንቅስቃሴዎችን እያንዳንዷን ለህወሓት እንደምትሰጥ የሚያሳይ ነው። የኤርትራ ወታደሮች አንድ ስንዝር ሲገቡ እያንዳንዷን በንቃት እንደሚከታተል የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ተጠሪ የገለጹበት ሁኔታ አለ። ይህ ማለት የኢትዮጵያም ወታደር ማን ከየት ጦርነቱንም ህወሓት መጀመሩን ያዩበት ሁኔታና ምን አይነት እንቅስቃሴ እንዳሉ በስለላዎቿ አሁንም ከፍተኛ የሆነ ድጋፍ እንደምታደርግ የሚያሳይ ነው። በዚህ ላይ በነገው ዕለት እመጣበታለሁ። ኤምባሲ ማውጣት እንችላለን። አዎ ትችላላችሁ። ለመሄድ ከሆነ ችግር እንደሌለው አሁን ተነግሮኛል። ኢንሻላህ። ሳውዲ እስር ቤት ያሉት የእነሱ ጉዳይ በጣም ብዙዎቹ ጥያቄዎች ታጠቅ እስረኞች ጉዳይ በቃ የሚጮህ የለም ወይ? በቃ አንተ ነበር ከአንተም ዝም አልክ፣ ሌላ ምን ይጮሃል? እኛ ተረሳን ማለት ነው ወይ? ኧረ እንደው ዛሬስ በቃ አንዳንዶቹ ሞትንም እየለመኑ ነው። ዛሬስ በቃ ምን ይሻለናል? በቃ የእኛ ነገር ምንድን ነው ተስፋችን ይላሉ። ነገር ግን እኔም በየቀኑ እያነሳሁት ነው፣ ተናግሬያለሁ። ምን ይሻላል ማለት አሁን ላይ መንግስት ለዚህ ጉዳይ ተጠሪ የሆኑ ከፍተኛ ባለስልጣን አናግሬያቸዋለሁ። የእውነት ለመናገር አናግሬያቸዋለሁ። ምንድን ነው የሰጡኝ መልስ? ጉዳዩ ከሀገር ጉዳይ ያለው ከጦርነቱ ጋር ነው። ስለዚህ ያለው ሁኔታ በቅርቡ ለማስተካከል ዝግጅት ይደረጋል ብለዋል። እንግዲህ ተስፋቸውን የምናይ ይሆናል። እንግዲህ አላህ ሰብሩን ይስጣችሁ ነው። በጣም ከባድ ነው። በየቦታው ተዘግተው በህመም እየተሰቃዩ፣ እኔ እንደ ግል ለአንድ ትራንስፖርት አንዲት እህት ወይ አንድ ወንድም ላመጣ ሄጄ 20 ደቂቃ ወይ 10 ደቂቃ መታገስ የሚያቅተኝ ሁኔታ አለ። እንኳን 24 ሰዓት፣ 24 ሰዓት ሲገርምህ ሳምንት 10 ቀን ምንም። ሌሎች ደግሞ በተለይ በተለይ ደግሞ ነገ ልንሄድ ነው ብለው ተቀንሰው የቀሩት እንዴት የእድል ጉዳይ ነው እንግዲህ ምን ታደርጉታላችሁ። የመጨረሻው አውሮፕላን የገባው ልጅም እኔ የመጨረሻ ነው የገባው እያለ እየሳቀ ነው። አንድ ሲቀር ወደኋላ የቀረው ነሲብህ ነውና እንግዲህ ምን ይደረጋል? ሰብር አድርጉ። እንግዲህ አላህ ከታጋሾች ጋር ነው። ትዕግስት አድርጉ፣ ጽኑ ሁኑ፣ ጀግና ሁኑ። ምንጊዜም በዚች ምድር ውስጥ አንዳንድ ጊዜ እንዲህ አይነት ነገሮች ይገጥማል። እንኳን እንደናንተ ጠያቂና ሸካፊ የሌለው ይቅርና አንዳንድ ጊዜ ከፍተኛ ባለስልጣናት የሸተቱት ከየትም ቦታ የሚመጣላቸው፣ በፖለቲካውም በሚዲያውም በሀብትም ታዋቂ የሆኑ ባለስልጣን የነበሩ ሰዎችም እስር ቤትን ይቀምሳሉ። ነገር ግን ማሰብ ያለባችሁ አእምሯችሁን ነገ ላይ ወጥታችሁ ትልቅ ሰው ለመሆን ራዕይ መሰነቅ አለባችሁ። እንግዲህ በተቻለ መጠን ደግሞ ወደ አላህ ቀረቤታ በማድረግ የተበደለ ሰው ዱዓ ከአላህ ዘንድ ተቀባይነት አለው። Idea በመቅሰም እሱ ቁጭ ብላችሁ ከባድ ቢሆንም ወጥታችሁ ግን ዙራችሁ ላለመመለስ መወሰን፣ እቅድ ማውጣት፣ ሀገር ላይ ከታች ተነስታችሁ ለመውጣት ጥረት ማድረግን፣ ራዕይ መሰነቅን፣ ቁርአን ያልቀራችሁ ቁርአን መቅራትን፣ ማክተምን የተሻለ ብቻ ይችን እድል እንደገና ወጥታችሁ ደግሞ ያኔ ቁጭ ብዬ ወሬና ተረት ብቻ ሳደርግ ምን አለ ምናምን ልትሉ ትችላላችሁ። ስለዚህ መማር ማስተማር ከውስጥ ላይ ሆናችሁ ፍቅርን፣ አንድነትን፣ ሰላምን፣ መረጋጋትን የተሻለ ነገር ሰርታችሁበት ብትወጡ ጥሩ ነው። አንዳንድ ጊዜ እስር ቤት የገቡ ሰዎች ሙጅሪም ሆነው የሚወጡ አሉ። አንዳንዶች ደግሞ ማሻ አላህ በጣም ተጠቅመውበት የሚወጡ አሉ። ከሚጠቀሙት መካከል እንድትሆኑ ጥረት አድርጉ። ከባድ ነው እስረኞች ጉዳይ። ፍትህ ለእስረኞች ምን ይሻላል? አቦ ስለዚህ በሀገራዊ ጉዳይ ላይ በነገው ዕለት ብገባ ይሻላል። ሙጅሪም ሆኖ ይወጣል ማለት ምን መሰላችሁ? ጥሩ ሰው ይገባና ወንጀለኛ ጋር አብሮ ሲታሰር ጸባው እንደ አንዳንድ ሰው የታሰረ ሰው ሲወጣ በጣም ከባድ የሚሆንበት አጋጣሚ አለ። አንዳንዶች ደግሞ በጣም ተቀይረው ሲወጡ በጣም፣ አዎ፣ ጉንፋን ስለያዘኝ ነው፣ ይቅርታ። ባታስቁኝ ነው ያለ አንድ ሰው ስራው ያውጣው፣ እኔ የለሁበት። ልታጣልኝ እኮ ነው። አንዱ ምን አለኝ መሰላችሁ? አንድ ጋዜጠኛ ተያዘ ብዬ post ሳደርግ comment እያየው ነበር። በቃ የኛ የትግራይ ሲሆን ብቻ ነው የምትፖስተው፣ ዘመነ ካሴስ ተይዞ የለም እንዴ? ለምን ነው ያልፖስትከው አለኝና ትንሽ አሳቀኝ ማለት ነው። አሁን ደግሞ ከዚህ ፍትህ ለዘመነ ካሴ ይለኛል። አታጣሉኝ። እኔ ምንም አላልኩም። እኔ እዚህ ጋር ቀላል ቀላል አስቆኛል። ብዙ የሚያስቃለ በቃ ትቸው ነው ማለት አንዳንዶቹን ቪዲዮዎች አይቼ በጣም በቃ ማለት ገለልተኛ ልሁን ብዬ ነው እንጂ ብዙ የሚያስቁ ነበሩ። ግን ገለልተኛ ልሁን፣ ሰው ስሜታዊ ስለሆነ፣ ሁለተኛ ደግሞ ያው አነሰም አደገም ስህተት ይኑረውም አይኑረውም ሁለት እንትኖች አሉ። አንደኛ ይሄ ሰው ያው ለነፃነት ለአማራ ተቆርቋሪ ነው፣ የሚሰራቸውን ስራዎች ስህተቶች ካሉ፣ ሌላው ደግሞ ማንኛውም ሰው ከህግ ቁጥጥር ውጭ አይደለም። ራስን ከአቅም በላይ መወጠር ከባድ ነው። በቃ መግለጫ በመግለጫ guard በ guard ገና አንድ ወረዳ ሳይቆጣጠር እቺ ባቄላ ካደረች ምንድነው ገና ለዛ የሚያበቃ ብርጌድ ገዛ የሚያበቃ ገና ሳይደረስ ጠባቂው ብዛቱ ከዚህ ላይ መንግስት እንደ መንግስት መጠበቅ አለበት። የት ነው ገንዘብ ምንጫቸው? ምንድን ነው አላማቸው? ከዛ ላይ ማጓጠጥ የመንግስት መስሪያ ሚኒስትሮችን አነሰ ማደገም አንድ አመራርን በፖለቲካ ብቃት ወይም በተጽዕኖ ጥሎ በመሄድ እንጂ ገና ገና እና ብዙ ደግሞ ንግግሮች መሪ የሚሆን ሰው ጠብቆ ነው፣ እንደኛ ዝም ብሎ እንዳገኘ አይደለም። እኔ አሁን ችግር የለብኝም። ነገ ወደ ቢዝነስ ወደ ሌላ ነው የምገባው፣ ወደ ምንም እንደማልሆነ ግን ሀገር እመራለሁ የሚል በበጎ ከመጡ ልብስ አጥበን እንሰዳቸዋለን፣ እንይዛለን ብለው ከመጡ ግን እናሸናቸዋለን ይላል። አይባልም ማለት አይጣል ነው እንጂ አሁን ሲጥል ምንም እና እንዲህ አይነት ነገሮች ብዙ ጊዜ የቃላት ግድፈቶች፣ በቃ ንግግሮች ሌላ በአንድ ሀገር ውስጥ እየተኖረ መንግስት እንደ መንግስት ፖሊስ እያለ ሀገር እየተጠበቀ ባለበት ያንን አመራር ያሉ ነገሮችን አብሮ ገብቶ አብሮ ተሳትፎ ተጽዕኖ አብሮ 24 ሰዓት ክፍት ነው የሚባለው እንደሱ አይነት ሰው የአማራ ልዩ ኃይል ይፈልገዋል። አብሮ ቢሰራ ጥሩ ነው። ግን አይ ብቻዬን ነው ካለ ደግሞ ቢያንስ እንኳ።